እንደምን ሰንብታችኋል ልጆች? ሳምንታዊ የሰለስቱ ደቂቅ የልጆች መርሃ ግብር አሁን ጀመረ። ልጆች፣ የዐቢይ ጾም ከተጀመረ አምስተኛውን ሳምንት ልንይዝ ነው። ቤተ ክርስቲያናችን ይህንን አምስተኛውን ሳምንት ደብረ ዘይት ብላ ትጠራዋለች። የዚህ ሳምንት መርሃ ግብራችን የሚተላለፈው ከፍራንክፈርት ሐመረ ብርሃን ቅዱስ ገብርኤል ቤተ ክርስቲያን ነው። በዚህ ዝግጅት የተለያዩ መርሃ ግብራትን አካተን ይዘንላችሁ ቀርበናል። እስከ መርሃ ግብሩ ፍጻሜ አብራችሁ እንድትሆኑና በንቃት እንድትከታተሉን እንጋብዛችኋለን። ፕሮግራሙን በመምራት የምናገለግላችሁ እኔ ቃል ኪዳን፣
እኔ ፍቅር
እና እኔ ቤተልሔም ነን። የዕለቱ መርሃ ግብር በጸሎት የሚከፍቱልን አባታችን መሪጌታ ኢሳያስ የሐመረ ብርሃን ቅዱስ ገብርኤል ቤተክርስቲያን ዋና ጸሐፊ ይሆናሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትማፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ናአኩተከ እግዚኦ ወንሴብሐከ፣ ንባርከከ እግዚኦ ወንትአመነከ፣ ንስእለከ እግዚኦ ወናስተበቍዐከ፣ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ፣ ንሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ። ወንጼውዐከ በከመ መሐረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። አቤቱ አምላካችን እግዚአብሔር ሆይ፣ እዚህ ዕለት እዚህ ሰዓት ስለደረስከን እናመሰግንሃለን። የአባቶቻችንን የነቢያትን፣ የሐዋርያትን፣ የሊቃውንትን ጉባኤ የባረክ አምላካችን የእኛንም ጉባኤያችን እንድትባርክልን እንለምንሃለን። እነዚህን ሕፃናት ደግሞ በጸጋ በሞገስ አሳድገ ለቁም ነገር እንድታበቃልን እንለምንሃለን። አእምሯቸውን ብሩህ እንድታደርግልን፣ ቤተሰቦቻቸውን፣ ሀገራቸውን፣ ወገናቸውን የሚወዱ፣ ሃይማኖታቸውን የሚጠብቁ አድርገህ እንድታሳድግልን እንለምንሃለን። የእናትህ የቅድስት ድንግል ማርያም አማላጅነቷ ረዳትነቷ እንዳይለየን እንለምንሃለን። የኃያሉ የቅዱስ ገብርኤል ረድኤትና በረከት እንዳይለየን እንለምንሃለን። እዚህ ዕለት እዚህ ሰዓት ያደረስከን ደግሞ ለብርሃነ ትንሣኤ በሰላም እንድታደርሰን እንዲህ ስንል ስምህን እንጠራለን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ይባርክልን። እግዚአብሔር ይፍታ።
መዝሙር በሐመረ ብርሃን ቅዱስ ገብርኤል ቤተ ክርስቲያን የሕፃናት ክፍል ይቀርብልናል።
ዘሰማየ ገብረ፣ ሰማየ ገብረ ወምድረ ሣረረ። ዘሰማየ ገብረ፣ ሰማየ ገብረ ወምድረ ሣረረ። አልቦ ዘየዐብዮ ለአምላክነ፣ አልቦ ዘየዐብዮ ለአምላክነ፣ አልቦ ዘየዐብዮ ለአምላክነ፣ አልቦ ዘየዐብዮ ለአምላክነ። ሰማይን የዘረጋ መሬትን ያጸና፣ ሰማይን የዘረጋ መሬትን ያጸና፣ ኃያል ጌታ ሕያው አምላክ ያላንተ ማን አለና? ኃያል ጌታ ሕያው አምላክ ያላንተ ማን አለና? ዘሰማየ ገብረ፣ ሰማየ ገብረ ወምድረ ሣረረ። ዘሰማየ ገብረ፣ ሰማየ ገብረ ወምድረ ሣረረ። አልቦ ዘየዐብዮ ለአምላክነ፣ አልቦ ዘየዐብዮ ለአምላክነ፣ አልቦ ዘየዐብዮ ለአምላክነ፣ አልቦ ዘየዐብዮ ለአምላክነ።
በመቀጠል የደብራችን የአብነት ተማሪዎች ከመምህራቸው ጋር የአብነት ትምህርታቸውን ያቀርቡልናል።
እግዚኦ።
እግዚኦ።
አንቲ ዘበአማን ደመና እንተ አስተርአይኪ ማየ ዝናም። ድገሙት፣ መልሱት።
እግዚኦ።
ሰላም ለኪ እንዘ ንሰግድ ንብለኪ። ሰላም ለኪ እንዘ ንሰግድ ንብለኪ። እንተ ትበሉ እንጂ ለምን ጸወነ።
ጸወነ ኮንከነ ለትውልደ ትውልድ።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም። ትምህርተ ተዋሕዶ ረሰየኪ አብ። ትምህርተ ተዋሕዶ ረሰየኪ አብ። ሰላም ለኪ እንዘ ንሰግድ ንብለኪ። እግዚኦ በሉ። እግዚኦ።
እግዚኦ። ጸወነ ኮንከነ ለትውልደ ትውልድ።
በእንተ ሐና እምኪ ወኢያቄም አቡኪ።
እግዚኦ። ጸወነ ኮንከነ ለትውልደ ትውልድ።
መንፈስ ቅዱስ ኀደረ ላዕሌኪ። ወኃይለ ልዑል ጸለለኪ። ወይሠርሕ ለነ
ለይኩን ብርሃኑ ለእግዚአብሔር አምላክነ ላዕሌነ።
ለይኩን ብርሃኑ ለእግዚአብሔር አምላክነ ላዕሌነ።
ለይኩን ብርሃኑ ለእግዚአብሔር አምላክነ ላዕሌነ።
ኀደረ ላዕሌኪ በሉ እናንተ። ወኃይለ ልዑል ጸለለኪ። ኦ ማርያም አማን ወለድኪ ቃለ። ወልደ አብ ዘይነብር ለዓለም። መጽአ ወአድኀነነ እምኃጢአት። ዐቢይ ውእቱ ክብር ዘተውህበ ለከ። ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ። ወአብሠርካ ለማርያም ድንግል ዘእንበለ ርስሐት ወትቤላ። ተፈሥሒ ኦ ምልእተ ጸጋ። እግዚአብሔር ምስሌኪ። ሰአሊ ለነ ቅድስት።
እግዚኦ እግዚእነ ጥቀ ተሰብሐ ስምከ በኵሉ ምድር። እግዚኦ እግዚእነ ጥቀ ተሰብሐ ስምከ በኵሉ ምድር። እስመ ተለዓለ ዕበየ ስብሐቲከ መልዕልተ ሰማያት፣ እስመ ተለዓለ ዕበየ ስብሐቲከ መልዕልተ ሰማያት። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ። በእንተ ጸላኢ፣ በእንተ ጸላኢ ከመ ትንሥቶ ለጸላኢ ወለገፋዒ፣ ከመ ትንሥቶ ለጸላኢ ወለገፋዒ። እስመ ንሬኢ ሰማያተ ግብረ አጻብዒከ፣ እስመ ንሬኢ ሰማያተ ግብረ አጻብዒከ፣ ወርኀ ወከዋክብተ ዘለሊከ ሣረርከ፣ ወርኀ ወከዋክብተ ዘለሊከ ሣረርከ። ምንትኑ ውእቱ ሰብእ ከመ ትዝክሮ፣ ምንትኑ ውእቱ ሰብእ ከመ ትዝክሮ፣ ወምንትኑ እጓለ እመሕያው ከመ ተሐውጾ፣ ወምንትኑ እጓለ እመሕያው ከመ ተሐውጾ። ሕቀ አሕጸጽኮ መላእክቲከ፣ ሕቀ አሕጸጽኮ መላእክቲከ፣ ክብረ ወስብሐተ ከለልኮ። ወሤምኮ ውስተ ኵሉ ግብረ እደዊከ፣ ወሤምኮ ውስተ ኵሉ ግብረ እደዊከ። ወኵሎ አግረርከ ሎቱ ታሕተ እገሪሁ፣ ወኵሎ አግረርከ ሎቱ ታሕተ እገሪሁ። አባግዐኒ ወኵሎ አልህምተ።
አባግዐኒ።
አባግዐኒ ወኵሎ አልህምተ፣ አባግዐኒ ወኵሎ አልህምተ። ወዓዲ እንስሳ ዘገዳም፣ ወዓዲ እንስሳ ዘገዳም፣ አዕዋፈ ሰማይኒ ወዓሣተ ባሕር፣ ወአዕዋፈ ሰማይኒ ወዓሣተ ባሕር፣ ወዘኒ የሐውር ውስተ ፍኖተ ባሕር፣ ወዘኒ የሐውር ውስተ ፍኖተ ባሕር። እግዚኦ እግዚእነ ጥቀ ተሰብሐ ስምከ በኵሉ ምድር። እግዚኦ እግዚእነ ጥቀ ተሰብሐ ስምከ በኵሉ ምድር። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም።
መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ። ንዜንወክሙ በእንተ ውእቱ ዘሀለወ እምቅድም ውእቱ ዘሰማዕናሁ በእዘኒነ ወዘርኢናሁ በአዕይንቲነ ወዘጠየቅናሁ ወዘገሰሳሁ እደዊነ በእንተ ነገረ ሕይወት። እስመ ሕይወት ተዐውቀት ለነ ወርኢናሃ ወስምዐ ኮነ ወንዜንወክሙ ለክሙኒ ሕይወተ እንተ ለዓለም እንተ ሀለወት ኀበ አብ ወተዐውቀት ለነ ወርኢናሃ ወሰማዕናሃ ወንዜንወክሙ ለክሙኒ ከመ አንትሙኒ ትኩኑ ሱታፌ ምስሌነ ወሱታፌነሰ ምስለ አብ ወምስለ ወልዱ ኢየሱስ ክርስቶስ። ወዘንተ ንጽሕፍ ለክሙ ከመ ትፍሥሕትክሙ ፍጽምተ ትኩን ብነ። ወዛቲ ይእቲ ዜና እንተ ሰማዕናሃ ወንዜንወክሙ ከመ እግዚአብሔር ብርሃን ውእቱ ወጽልመትሰ አልቦ ኀቤሁ ወኢአሐተኒ። ወእመሰ ንቤለክሙ ብነ ሱታፌ ምስሌሁ ወውስተ ጽልመት ነሐውር ንሔሱ ወኢንገብራ ለጽድቅ ወለርትዕ። ወእመሰ ውስተ ብርሃን ነሐውር በከመ ውእቱ ብርሃን ሱቱፋን ንሕነ በበይናቲነ ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኵሉ ኃጣውኢነ።
እግዚኦ እግዚእነ ጥቀ ተሰብሐ ስምከ በኵሉ ምድር እስመ ተለዓለ ዕበየ ስብሐቲከ መልዕልተ ሰማያት። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንሥቶ ለጸላኢ ወለገፋዒ። እስመ ንሬኢ ሰማያተ ግብረ አጻብዒከ ወርኀ ወከዋክብተ ዘለሊከ ሣረርከ። ምንትኑ ውእቱ ሰብእ ከመ ትዝክሮ ወምንትኑ እጓለ እመሕያው ከመ ተሐውጾ። ሕከ አሕጸጽኮ እመላእክቲከ ክብረ ወስብሐተ ከለልኮ ወሤምኮ ውስተ ኵሉ ግብረ እደዊከ ወኵሉ አግረርከ ሎቱ ታሕተ እገሪሁ አባግዐኒ ወኵሉ አልህምተ ወዓዲ እንስሳ ዘገዳም አዕዋፈ ሰማይኒ ወዓሣተ ባሕር ወዘኒ የሐውር ውስተ ፍኖተ ባሕር። እግዚኦ እግዚእነ ጥቀ ተሰብሐ ስምከ በኵሉ ምድር። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም።
ኢየሱስ ክርስቶስ ቃል ዘተሰብአ ወኀደረ ላዕሌነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ ሠምረ ይሣሃለነ። ሰአሊ ለነ ቅድስት።
ጎበዝ።
ትትፌሣሕ ወትትሐሠይ ኵሉ ነፍስተ ሰብእ ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ ይጸርሑ ወይብሉ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ። እስመ ሰዐረ ዘትካት ወነሠተ ምክሮ ለጸላኢ ወሰተተ መጽሐፈ ዕዳሆሙ ለአዳም ወለሔዋን ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ። ሰአሊ ለነ ቅድስት።
አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ ወወፅአ እምኔኪ ፍሬ ሕይወት። አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ ወረከበ በውስቴታ ባሕርየ ዕንቈ ክቡረ ዘውእቱ መድኃኒነ ኢየሱስ ክርስቶስ ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም። ሰአሊ ለነ ቅድስት።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም ትእምርተ ተዋሕዶ ረሰየኪ አብ መንፈስ ቅዱስ ኀደረ ላዕሌኪ ወኃይለ ልዑል ጸለለኪ። ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም መጽአ ወአድኀነነ እምኃጢአት። ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ ዘመጽአ ኀቤነ ወአብሰርከ
ሰበከ ለነ
ልደተ እግዚእ ወአብሰርካ ዘመጽአ ኀቤነ ለማርያም
ወአብሰርካ ለማርያም ድንግል።
ወአብሰርካ ለማርያም ድንግል ዘእንበለ ርስሐት ወትቤላ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
ዘእንበለ ርስሐት።
ሰአሊ ለነ ቅድስት።
ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም ወለሐኮ እምኔሁ ብእሲተ ወኵሉ ፍጥረተ እጓለ እመሕያው ተውህበ እግዚእ ቃለ አብ ተሰብአ እምቅድስት ድንግል ወተሰምየ አማኑኤል። ወበእንተዝ ንስአል ኀቤሃ ኵሉ ጊዜ ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ። ኅርይት ይእቲ በኀበ ኵሎሙ ቅዱሳን ወሊቃነ ጳጳሳት እስመ አምጽአት ሎሙ ዘኪያሁ ይጸንሑ ወለነቢያትኒ አምጽአት ሎሙ ለዘበእንቲአሁ ተነበዩ ወለሐዋርያትኒ ወለደት ሎሙ ዘሰበኩ በስሙ ውስተ ኵሉ አጽናፈ ዓለም። ለሰማዕት ወለመሃይምናን ወፅአ እምኔሃ ዘተጋደሉ በእንቲአሁ ኢየሱስ ክርስቶስ በለጸጋ ጥበቡ ዘኢይጠውቅ። ንኅሥሥ ዕበየ ሣህሉ እስመ መጽአ ወአድኀነነ። ሰአሊ ለነ ቅድስት። ማርያም ድንግል ትጸርሕ በቤተ መቅደስ ወትብል የአምር እግዚአብሔር ከመ አልብየ ዘአአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል ጾርኪ ዘይጸውር አገመርኪ ዘይገምር ወአልቦ ዘያገምሮ ምንትኒ ኢበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር እስመ ኮንኪ አንቲ ማኅደረ ቃለ አብ። አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን ወትሜህሮሙ ሰጊደ ለሥሉስ ማሕየዊ። አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ። ኮንኪ ታቦቶ ለፈጣሬ ሰማያት ወምድር። ጾርኪዮ በከርሥኪ 9 አውራኀ። አንቲ ማዕምቅ ለዘያገምርዎ ሰማያት ወምድር። ኮንኪ ተንከተመ ለዕርገት ውስተ ሰማይ። ብርሃንኪ የዐቢ እምብርሃነ ፀሐይ። አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሤት ዘፈትሐ ላዕለ ሔዋን ትለ በጻዕር ወሕማም። አንቲሰ ማርያም ሰማዕኪ እንዘ ይብል ተፈሥሒ ኦ ምልእተ ጸጋ ወለድኪ ለነ ንጉሠ እግዚአ ኵሉ ፍጥረት መጽአ ወአድኀነነ እስመ መሐሪ ውእቱ ወመፍቀሬ ሰብእ። በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ። ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ለነ ቅድስት።
ኮንኪ ዳግሚተ ሰማይ ዲበ ምድር ኦ ወላዲተ አምላክ ዘእንበለ ሩክ ሠረቀ ለነ እምኔኪ ፀሐየ ጽድቅ ወወለድኪዮ በከመ ትንቢተ ነቢያት ዘእንበለ ዘርእ ወሙስና ሰአሊ ለነ ቅድስት።
ጎበዝ።
ለኪ ይደሉ ዘእምኵሎሙ ቅዱሳን ሰአሊ ለነ ኦ ምልእተ ጸጋ አንቲ ተዐብዪ እምሊቃነ ጳጳሳት ወፈድፋደ ትከብሪ እምነቢያት ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል አንቲ በአማን ምክሐ ዘመድነ ወሰአሊት በእንተ ነፍሳቲነ ሰአሊ ለነ ኀበ እግዚእነ መድኃኒነ ኢየሱስ ክርስቶስ ያጽንዐነ በርትዕት ሃይማኖት እስከ ጊዜ ይጸግወነ ሣህሉ ወምሕረቱ ይስረይ ኃጢአተነ በብዝኀ ምሕረቱ ሰአሊ ለነ ቅድስት።
ጎበዝ።
ስለ ሕፃኑ ቂርቆስ እህታችን ማዕዶት አጭር ጽሑፍ ታቀርብልናለች።
ሰላም እንደምን አላችሁ? እግዚአብሔር ይመስገን። እኔ ስሜ ማዕዶት ይባላል። ይዤላችሁ የቀረብኩት ስለ ሕፃኑ ቅዱስ ቂርቆስ እና እናቱ ቅድስት ኢየሉጣ ታሪክ ነው። ቅዱስ ቂርቆስ ሀገሩ ሮም አንጌቤን ይባላል። ህዳር 15 ተወለደ። ዲዮቅልጥያኖስ ሲነግስ ቤተ ክርስቲያን እና ቅዱሳት መጻሕፍት ይቃጠሉ የሚል አዋጅ አወጣ። ቂርቆስ እና ኢየሉጣ ተሰደዱ። በተሰደዱበት ሀገር ለጣዖት እንዲሰግዱ ብለው አስፈራሯቸው። እነሱ ግን እግዚአብሔርን የሚወዱና የሚፈሩ በመሆናቸው አንሰግድም አሉ። ንጉሱ ተቆጥቶ በእሳት በጋለ ብረቶች በቸነከር አሰቃያቸው። እግዚአብሔር ግን ያበረታቸው ነበር። አንድ ቀን ከእስር ቤት አውጥተዋቸው የፈላ የውሃ ጋን ውስጥ ሊጨምሯቸው ሲሉ ኢየሉጣ ፈራች። ሕፃኑ ቂርቆስ ግን እናቴ አትፍሪ፣ አናንያ፣ አዛርያ፣ ሚሳኤልን ያዳናቸው እኛንም ያድነናል አላት። ከዛም ተያይዘው ገቡ። ከዚያ በኋላ የፈላ ውሃ እንደ በረዶ ቀዘቀዘ። ቅዱስ ገብርኤል አዳናቸው። ሕፃኑ ቅዱስ ቂርቆስ እግዚአብሔርን እየወደደውና እያከበረው በመኖር ጥር 15 ቀን አንገቱ ተሰይፎ በሰማዕትነት ወደ እግዚአብሔር አልፏል። ቅዱስ ገብርኤል ቂርቆስና ኢየሉጣን ያዳናቸው ሐምሌ 19 ቀን ይከበራል። ወስብሐት ለእግዚአብሔር።
ዘጠኙን አበይት በዓላትን በተመለከተ እህታችን ጽዮን ይልማ እና ህሊና ፍቅረ ማርያም ያቀርቡልናል።
በስመ አብ ወወልድ
ወመንፈስ ቅዱስ አሐዱ አምላክ አሜን።
ይሄን ያውቁ ኖሯል? ዘጠኙ በዓላት። በዓለ ብስራት መጋቢት 29 ቀን መልአኩ ቅዱስ ገብርኤል ለድንግል ማርያም የአምላክን ሰው መሆን ያበሰረበት ዕለት ነው።
በዓለ ልደት ታኅሳስ 29 ቀን ሰውን ለማዳን ከእመቤታችን ከቅድስት ድንግል ማርያም የተወለደበት ቀን ነው።
በዓለ ጥምቀት ጥር 11 ቀን ጌታችን በተወለደ በ30 ዘመኑ በባሕረ ዮርዳኖስ መጠመቁን በማሰብ የምናከብረው በዓል ነው።
በዓለ ደብረ ታቦር ነሐሴ 13 ቀን በደብረ ታቦር ተራራ ላይ ብርሃነ መለኮቱን ክብረ መንግስቱን ለደቀ መዛሙርቱን የገለጸበት ቀን ነው።
በዓለ ሆሳዕና ጌታችን በአህያ ላይ ተቀምጦ ወደ ቤተ መቅደስ የገባበት ዕለት ነው።
በዓለ ስቅለት መጋቢት 27 ጌታችን መድኃኒታችን እኛን ለማዳን መከራ የተቀበለበት፣ ስጋውን የቆረሰበት፣ ደሙን ያፈሰሰበት ዕለት ነው።
በዓለ ትንሣኤ ጌታችን አምላካችን እኛን ለማዳን በመስቀል ተሰቅሎ በስጋ ከሞተ በኋላ ተቀብሮ በሦስተኛው ቀን መግነዝ ፍቱልኝ፣ መቃብሩን ክፈቱልኝ ሳይል የተነሳበት ዕለት ነው።
በዓለ ዕርገት ሞቶ ከተነሳ በኋላ በ40ኛው ቀን አጽናኝ መንፈስ ቅዱስ እንደሚልክላቸው ነግሯቸው ያረገበት ዕለትን በማሰብ የምናከብረው በዓል ነው።
በዓለ ጰራቅሊጦስ ጌታችን በተነሳ በ40ኛው ቀን ባረገ ደግሞ በ10ኛው ቀን እንደነገራቸው አጽናኝ መንፈስ ቅዱስ በሐዋርያት ላይ የወረደበት ቀን በማሰብ የምናከብረው ነው። ወስብሐት ለእግዚአብሔር አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕፃናትና ወላጆች በሙሉ ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ። መዝሙረ ዳዊት መዝሙር 8።
የጀርመንና አካባቢው ሀገረ ስብከት አጥቢያ አብያተ ክርስቲያናት ሳምንታዊ የሰለስቱ ደቂቅ የሕፃናትና ታዳጊዎች መርሃ ግብር ጀመረ። ምዕመናንና ምዕመናት ዘወትር ቅዳሜ ከጠዋቱ 10 ሰዓት እስከ 11 ሰዓት በዩቲዩብ የሚተላለፈውን መርሃ ግብር ልጆችዎ እንዲከታተሉ እንድታደርጉ በአክብሮት እንጋብዛለን። ልጆችዎ በየሳምንቱ አንድ ሰዓት ከኛ ጋር ካሳለፉ ስለ ሃይማኖታቸው፣ ስለ ባህላቸው፣ ስለ ፊደላቸውና ስለ ታሪካቸው ብዙ ይማራሉ። አትርሱ፣ አስታውሱ። የቅዳሜ ጠዋት መርሃ ግብሮን ከኛ ጋር ያድርጉ። የጀርመንና አካባቢው ሀገረ ስብከት ሕፃናት ክፍልና ሚዲያ በቅንጅት።
በመቀጠል የዐቢይ ጾም አምስተኛው ሳምንት ከደብረ ዘይት መዝሙር ቅዱስ ያሬድ ከደረሰው ከጾመ ድጓ የሚያሰሙን
ዲያቆን ክቡር አምደ ብርሃን፣ ዲያቆን እጹብ አምደ ብርሃን እና ትንቢተ ኢሳይያስ ይሆናሉ።
ሃሌሉያ። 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 እንዘ ይነብር እግዚእነ ውስተ ደብረ ዘይት ወይቤሎሙ ለአርዳኢሁ ዑቁ ጊያሲቶክሙ ወንበሩ ድልዋኒክሙ ብዙኃን ይመጽኡ በስምየ እንዘ ይብሉ አነ ውእቱ ክርስቶስ ወዘአስለፈ ትዕግሥቶሙ ውእቱ ይድኅነን። ወአመ ምጽአቱሰ ለወልደ እጓለ እመሕያው ይትከወስ ኵሉ ኃይለ ሰማያት ወምድር። አሜሃ ይበክዩ ኵሎሙ ኃጥኣነ ምድር ወይወርድ እግዚእነ እምሰማይ ዲበ ምድር በትእዛዙ ወበቃሉ ወበአእላፍ መላእክቲሁ በነፋሰ ቀርን ዘእምኀበ እግዚአብሔር። ይምሐረነ አብ በይእቲ ሰዓት እሞተ ኃጢአት እስመ ገባሬ ሕይወት ውእቱ እግዚአ ለሰንበት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁን ያለንበት ጾም ምን በመባል ይታወቃል?
አሁን ያለንበት ጾም ዐቢይ ጾም ወይም ጾመ ኢየሱስ በመባል ይታወቃል። በተለምዶም ይሁዳዴ ይሉታል።
አብይ ጾም ማለት ምን ማለት ነው? የእነዚህን ትርጉም ልትነግሪኝ ትችያለሽ?
አብይ ጾም ማለት ታላቅ ወይም ረዥም ጾም ማለት ነው። ረዥም የተባለበት ከሌሎቹ ጾማቶች ስለሚረዝም ነው። ታላቅ የተባለበት ታላቁ አምላካችን ኢየሱስ ክርስቶስ ስለ ጾመ ነው። ሁዳዴ ማለት ደግሞ ሰፊና ታላቅ የሆነ የእርሻ መሬት ማለት ነው። ይህንም ጾም ታላቅ ለማለት ሁዳዴ ብለው ይጠሩታል።
አብይ ጾም ስንት ቀን አሉት ወይንም ስንት ሳምንታት አሉት?
አብይ ጾም 55 ቀናት ወይም 8 ሳምንታት አሉት።
እነዚህን 8 ሳምንታት ምን በመባል ይታወቃሉ?
አንደኛ ዘወረደ፣ ሁለተኛ ቅድስት፣ ሶስተኛ ምኩራብ፣ አራተኛ መጸጉ፣ አምስተኛ ደብረ ዘይት፣ ስድስተኛ ገብረ ኄር፣ ሰባተኛ ኒቆዲሞስና ስምንተኛ ሆሳዕና ናቸው።
የዛሬው ሰንበት ምን በማለት ይታወቃል?
የዛሬው ሰንበት ደብረ ዘይት ይባላል።
ደብረ ዘይት ማለት ምን ማለት ነው?
ደብረ ዘይት ማለት ከኢየሩሳሌም በስተምስራቅ የሚገኝ ተራራ ነው።
ደብረ ዘይት ተራራ ላይ የተደረገውን ታሪክ ምንድን ነው?
ጌታችን ኢየሱስ ክርስቶስ በደብረ ዘይት ተራራ ላይ ሐዋርያቱን ሰብስቦ ስለዚህ ዓለም ማለፍ እና ዳግመኛ ስለ መምጣቱ ወይም ስለ ዳግማ ምጽአት ያስተማረበት ተራራ ነው።
ታዲያ የዛሬው ሰንበት ለምን ደብረ ዘይት ተባለ?
የዛሬው ሰንበት ደብረ ዘይት የተባለበት ምክንያት ጌታችን እና መድኃኒታችን ኢየሱስ ክርስቶስ ለተማሪዎቹ ሐዋርያት በድጋሚ ወደዚህ ዓለም መምጣቱን ያስተማረበት ቀን ለማስታወስ ሲባል ደብረ ዘይት ብሎ ተሰየመ።
ስለዚህ ይህ ቀን ታላቅ በዓል ነውና?
አዎ፣ ይህ ቀን ክርስቲያኖች ሁሉ የክርስቶስን መምጣት በተስፋ የሚጠባበቁበት ቀን ስለሆነ ታላቅ በዓል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በታላቅ ምስጋና እና ልዩ ቦታ በመስጠት ታከብረዋለች።
ለጥያቄዎች መልስ በጥሩ ሁኔታ መልስ ስለመለሳችሁልኝ እግዚአብሔር ይስጥልኝ።
እኛም በአክብሮት ስላዳመጣችሁን እናመሰግናለን።
እግዚአብሔር ያክብርልን። ጾማችንን በሰላም አስፈጽሞ ለብርሃነ ትንሣኤው በሰላም ያደርሰን። አሜን።
አሜን።
ጌታችን በደብረ ዘይት ተራራ ተቀምጦ ሳለ ለደቀ መዛሙርቱ ማንም እንዳያሳስታችሁ ተዘጋጅታችሁ ኑሩ፣ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ እስከ መጨረሻ የጸና እርሱ ይድናል።
የሰው ልጅ በሚመጣበት ጊዜ የሰማያትና የምድር ኃይላት ሁሉ ያናውጣል።
ያን ጊዜ በምድር ኃጢአት ያደረጉ ሁሉ ያለቅሳሉ አላቸው።
ጌታችንም ራሱ እንደተናገረው በትእዛዝ በመላእክት አለቃ ድምፅና በመለከት ድምፅ ከእግዚአብሔር ዘንድ ከሰማይ ወደ ምድር ይመጣል። እርሱ የሕይወት መገኛ ነውና ያን ጊዜ በኃጢአት ከመሞት ይራራልን።
መዝሙር በሐመረ ብርሃን ቅዱስ ገብርኤል ቤተክርስቲያን ሕፃናት ክፍል ይቀርብልናል።
እመቤታችን ማርያም ሀገራችንን ጠብቂልን በምልጃሽ። እመቤታችን ማርያም ኢትዮጵያን ጠብቂልን በምልጃሽ ከጠላት ሰይጣን ከከሃድያን ከጠላት ሰይጣን ሰውረሽ እንድትጠብቂን በምልጃሽ ከጠላት ሰይጣን ከከሃድያን ከጠላት ሰይጣን ሰውረሽ እንድትጠብቂን በምልጃሽ። እመቤታችን ማርያም ሀገራችንን ጠብቂልን በምልጃሽ። እመቤታችን ማርያም ኢትዮጵያን ጠብቂልን በምልጃሽ ከጠላት ሰይጣን ከከሃድያን ከጠላት ሰይጣን ሰውረሽ እንድትጠብቂን በምልጃሽ። ጠላት ሰይጣን ከከሃድያን ከጠላት ሰይጣን ሰውረሽ እንድትጠብቂን በምልጃሽ። እመቤታችን ማርያም ሀገራችንን ጠብቂልን በምልጃሽ። እመቤታችን ማርያም ኢትዮጵያን
የዕለቱን ምስባክ የሚያሰሙን
ዲያቆን ክቡር አምደ ብርሃን፣ ዲያቆን እጹብ አምደ ብርሃን እና ትንቢተ ኢሳይያስ ይሆናሉ።
እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም፣ እሳት ይነድድ ቅድሜሁ። እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም፣ እሳት ይነድድ ቅድሜሁ። እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም፣ እሳት ይነድድ ቅድሜሁ።
እግዚአብሔር ግልጥ ሆኖ ይመጣል።
አምላካችን ይመጣል፣ ዝምም አይልም። እሳት በፊቱ ይቃጠላል። ምስባኩን ላሰሙን ቃለ ሕይወትን ያሰማልን።
አሜን።
አቤት የዛን ጊዜ ክርስቶስ ሲመጣ፣ አቤት የዛን ጊዜ ክርስቶስ ሲመጣ፣ ትንሹም ትልቁም፣ ትንሹም ትልቁም፣ ትንሹም ትልቁም መድረሻው ሲያጣ፣ ከምስራቅ ከምዕራብ ከሰሜን ከደቡብ፣ ከምስራቅ ከምዕራብ ከሰሜን ከደቡብ፣ አየራት ሲላኩ መላእክት ሲላኩ መላእክት ሲላኩ መዓትን ለማዝነብ፣ ሰማይና ምድር በአንድ ሲዋሃዱ፣ ሰማይና ምድር በአንድ ሲዋሃዱ፣ የት ይሆን መድረሻው?
አሁን አንድ ታሪክ እነግራችኋለሁ። ጌታችን ኢየሱስ ክርስቶስ ካስተማረው ወንጌል ላይ አንድ ታሪክ እነግራችኋለሁ። ያን ታሪክ የያዘ በሚቀጥለው ይጠየቃል፣ ሽልማት አለው። እሺ፣ Geschichte የሚባለው ታሪክ እነግራችኋለሁ። በሚቀጥለው ስጠይቀው የመለሰልኝ ልጅ ሽልማት አለው እያንዳንዱ። ያልመለሰ ደግሞ አይሸለምም። አምስት ሴቶች ልንገራችሁ እንትኑን፣ 10 ሴቶች ነበሩ። አምስቱ ጎበዞች ናቸው። አምስቱ ደግሞ ሰነፎች ናቸው። ስንት ናቸው? 10። አምስቱ ጎበዞች፣ አምስቱ ሰነፎች። እነዚህ 10ሩም ሴቶች ወደ ሰርግ ተጠሩ። Hochzeit ነው የሚባለው። ወደ ሰርግ ተጠሩ 10ሩም። ወደ ሰርጉ ሲመጡ ግን መብራት ይዘው መምጣት ይጠበቅባቸዋል። እያበሩ ነው መምጣት ያለባቸው። ሙሽራው የሚመጣበት ሰዓቱ አይታወቅም፣ ግን ተጠርተዋል ሁሉም። አሁን እነዛ ጎበዞቹ መብራታቸውን አዘጋጅተው ሙሽራውን ይጠብቃሉ። እነዛ ደግሞ አምስቶቹ ሰነፎቹ ሲመጣ ይደርሳል ብለው ዝም ብለው እንቅልፋቸውን ይተኛሉ። እረ ሂዱና ግዙ፣ ቶሎ መብራታችሁን ያዙ ቢባሉ አይ ሲመጣ ይደርሳል እያሉ ተኙ። በዛ ሰዓት ሙሽራው ድንገት መጣ። ሲመጣ ከሙሽራው ጋር ወደ ሰርጉ ቤት እነዛ ጎበዞቹ አምስቶቹ ገቡ። እነዛ ሰነፎቹ ደግሞ መብራት ሊያመጡ ሲሄዱ በሩ ተዘጋባቸው፣ ሳይገቡ ቀሩ። እነዛ አምስቶቹ ምን ባለማድረጋቸው? ሲያዟቸው ባለመስማታቸው፣ አልሰማም ብለው ሄዳችሁ ተዘጋጁ ስሏቸው ነገ እዛ ቆይ በኋላ ይደርሳል ይደርሳል ሲሉ ሳይገዙ መብራቱን ሳይዙ ሙሽራው መጣባቸው ሰዓቱ ሲደርስ። ከዛ በኋላ እነዛ የተዘጋጁት ከሙሽራውን አጅበው መብራት አብርተው ገቡ፣ ተሸለሙ እነሱ። እነዛ ግን ሰነፎቹ ሳይዘጋጁ ቀርተው ሲነግሯቸው አልሰማ ብለው ውጭ ተዘጋባቸው፣ ጨለማ ውስጥ ቁጭ እንዳሉ ቀሩ። ስለዚህ እነዛ ሰነፎች የተባሉት የማይሰሙ ስለሆነ፣ ሲነግሯቸው የማይሰሙ ስለሆነ፣ እነዛ ደግሞ ጎበዞቹ የሚነግሯቸውን ስለሰሙ መብራታቸውን ይዘው ስለገቡ ከሙሽራው ጋር ገቡ። ስለዚህ እናቱን አባቱን ትልልቅ ሰው የሚነግረውን የማይሰማ ልጅ ሰነፍ ነው ማለት ነው። ጌታ ያስተማረው በምንታዘዘው ሁሉ እሺ እንድንል፣ ጎበዝ የሆነ ልጅ፣ የሚሰማ ልጅ፣ አባቱን እናቱን የሚሰማ ልጅ ትምህርቱ ይገልጽለታል፣ እግዚአብሔር ይወደዋል፣ ያሳድገዋል፣ ጤነኛ ያደርገዋል፣ አድጎ ትልቅ ነገር ይደርሳል፣ ትምህርቱን ይገልጽለታል። እምቢ የሚል ልጅ፣ የሚነጫነጭ፣ አይሆንም የሚል ደግሞ ሰነፍ ነው። እንደዛ እንደተዘጋበት ይዘጋበታል ማለት ነው። ስለዚህ እነዚህ አምስቱ ጎበዞችን እንድትመስሉ እመክራችኋለሁ። እሺ፣ ጌታ ያስተማረው ትምህርት ነው። በሚቀጥለው እጠይቃችኋለሁ። የመለሰ ልጅ፣ ያልረሳ ልጅ ሽልማት አለው። ሰላም ለኪ እንዘ ንሰግድ ንብለኪ
ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለእመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ልቦሙ ወነሠቶሙ ለኃያላን እመናብርቲሆሙ ወአዕበዮሙ ለትሑታን። ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምን ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ለአብርሃም ለይስሐቅ ለያዕቆብ ለቅዱስ ኤፍሬም ለበላዔ ሰብእ የተለመንሽ እመ አምላክ ለእኛም እንድትለመኚን ከልጅሽ ከወዳጅሽ እንድታስታርቂን። አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ስለ እናትህ ስለ ቅድስት ድንግል ማርያም ብለህ እንለምንሃለን። እነዚህን ሕፃናት በጸጋ በሞገስ አሳድገህ ለቁም ነገር እንድታበቃልን እንለምንሃለን። አድገው ሃይማኖታቸውን የሚጠብቁ፣ እናት አባቶቻቸውን የሚያከብሩ፣ ሀገራቸውን የሚወዱ፣ ሃይማኖታቸውን የሚወዱ አድርገህ እንድታሳድግልን እንለምንሃለን። የእናትህ የቅድስት ድንግል ማርያም ረድኤቷ፣ በረከቷ፣ ጣዕሟ፣ ፍቅሯ ከነዚህ ከሕፃናት ጋር ለዘላለሙ እንዲኖር እንለምንሃለን። ከእኛም ጋር ከሀገራችንም ጋር እንዲሆን እንለምንሃለን። አቤቱ አምላካችን፣ በዚህ በዓለማችን የመጣውን መከራ ሁሉ እንድታስወግድልን፣ በሀገራችን የመጣውን መከራ ሁሉ እንድታስወግድልን እንለምንሃለን። የመልአኩ የቅዱስ ገብርኤል ረድኤትና በረከት ከእኛ ጋር፣ ከሀገራችን ጋር፣ ከሕዝባችን ጋር፣ ከሕፃናቱ ጋር እንዲሆን እንለምንሃለን። አቡነ ዘበሰማያት
ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
ተማኅፀነ ብኪ በኃይለ እግዚአብሔር ዐቢይ። ምስጋና ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይፍታ። እደጉ፣ ተባረኩ። ለዛሬ ዓመት በሰላም ያድርሳችሁ። ሁላችሁም ተማሩ፣ ጎበዞች ናችሁ። በጣም ወድጃችኋለሁ። ይህን ትምህርታችሁን ደግሞ ሁላችሁም መጠንከር አለባችሁ። ግዕዙንም ማወቅ አለባችሁ። ሁላችሁም ተማሩ፣ በርቱ። ሌላ ጉባኤ ሲመጣ ደግሞ ዛሬ ያላላችሁት በሚቀጥለው ስለምትሉ በርትታችሁ እንዳታጠኑ። ተባረኩ፣ እደጉ።
ዝግጅቱን ያቀረብላችሁ እኔ ቤተልሔም ኢሳያስ፣
እኔ ፍቅር በዛብህ
እና እኔ ቃል ኪዳን ድረሴ ነበርን።
ልጆች፣ ዛሬ ይዘን የመጣነው መርሃ ግብር በዚህ ላይ አጠናቀቀ። የሚቀጥለው ሳምንት በሌላ መርሃ ግብር እንገናኛለን። እስከዛው መልካም ሳምንት።